ሰላም ውድ የዩቲዩብ ቻናል ተከታታዮቼ፣ ባለፈው የልጄን እውነተኛ የሆነ የህይወት ታሪክ አጋርቻችሁ ነበረ። ዛሬ ደግሞ ቀጣዩን ክፍል ይዤላችሁ ቀርቤያለሁ። እንግዳ ወርቅ ሙሉጌታ ነኝ። ቪዲዮውን ከወደዳችሁት subscribe በማድረግ ጀምሩ። ከቻልን ጌታ ያድንልን፣ ካልቻለን ምንም ማድረግ አንችልም። እስኪ በእምነታችን እንጽና፣ እንጸልይ፣ እንጾም፣ ጸበል እንውሰዳታለን። እምነቱንም ጸበሉንም ሁሉንም የሚቻለውን ሁሉ በአቅማችን የሚጠበቅብንን አደረግን። ግራ ገባን። በዚህ ውስጥ እያለ በጣም አንድ የሚገርም፣ የሚደንቅ፣ የማይታሰብ አንድ ኤርትራዊ ወጣት ልጃችሁን እኔ ወስጄ ላሳክማት ወደ Europe እየሄድኩ ነው የሚል ነገር አነሳ። በጣም ገረመኝ። እና ምንድን ነው ያሉን? እቺ ህፃን 10 ኪሎ እስካልሞላት ድረስ ምንም አይነት እዚህ ሕክምና ልታደርግ ስለማትችል ውጪ ወስዳችሁ ነው ማሳከም የምችሉት። ውጪ ወስዳችሁ ለማሳከም refer እንጽፍላችኋለን። ከዚህ በኋላ እቺ ህፃን 2 ወር ከቆየች በህይወት የመኖር እድሏ በጣም ጠባብ ነው። የቻላችሁትን ሁሉ አድርጋችሁ ውጪ ወስዳችሁ ለማሳከም ሞክሩ። ከዚህ በኋላ እኛ ጋር መምጣት ምንም ትርጉም የለውም፣ ምክንያቱም ምንም ሕክምና ልናደርግላት ስለማንችል አሉን። በጣም ተስፋ ቆረጥን፣ በጣም አዘንን፣ ልባችን ተሰበረ፣ በጣም አለቀስን። ዛሬ ሳይሆን ከ2 ወር በፊት ሳይሆን ዛሬ እጃችን ላይ የሞተች ያህል ተሰማን። አስቡት፣ ልጃችን ትድናለች እያላችሁ ተስፋ ሰጥታችሁ ስትመላለሱ የነበረበት ሁሉ ህልማችሁ ከንቱ ሲሆን በጣም ያሳዝናል። አለቀስን፣ በጣም አዘንን፣ ከፋን። ይሄን ለማድረግ ምንም አቅሙ የለንም። ውጭ ሀገር ይዞ ወጥቶ ለማሳከም ምንም አቅሙ የለንም። እውነት ለመናገር በቃ በምን አማራጭ ውጭ ሀገር ወስደን እኛ ልናሳክም እንችላለን? ለማንኛውም ዝም ብለን ስናጠያይቅ እስኪ ያለንንም ንብረት ሸጠንም ቢሆን ሰውን አስቸግረንም ቢሆን ልጅ መቼም እያየህ ትሙት አትልም፣ የምችለውን ሁሉ ታደርጋለህ። እስኪ ቀላል ምን ያህል እንደሆነ ለመጠየቅ ደቡብ ሱዳን እስከ 5 ኪሎ ይሰራል አሉን እና ደቡብ ሱዳን ደግሞ check አደረግን፣ ሰዎች በሰዎች በምናምን እዛ check አደረግን። ምንድን ነው የተባለው? ደቡብ ሱዳን ምንድን ነው ያሉት? 5 ኪሎ መሙላት አለባት አሉ። እቺ 1.8 ኪሎ ነበረች እንደነገርኳችሁ። አሁን ደግሞ 4.5 ገደማ ነው። 5 ኪሎ በ2 ወር ጊዜ ውስጥ ማምጣት በፍጹም የሚታሰብም የሚቻልም ነገር አይደለም። እና በዚህ ውስጥ እያለን ነው በቃ እንግዲህ ብዙ ጥረቶች በምናደርግበት ሰዓት ነው እንደገና አንድ ህንድ ሀገር ትሰራለች ተባለ። ህንድ ሀገር ለመሰራት በጣም 1.4 ሚሊዮን ኢትዮጵያ ብር ያስፈልጋል ተባለ። ይህም የሚታሰብ አይደለም። እንግዲህ አስቡት እና በቃ የሚሆን ነገር አይደለም። በቃ እግዚአብሔር እንደ ፍቃዱ ይሁን። ከቻልን ጌታ ያድንልን፣ ካልቻለን ምንም ማድረግ አንችልም። እስኪ በእምነታችን እንጽና፣ እንጸልይ፣ እንጾም፣ ጸበል እንውሰዳታለን። እምነቱንም ጸበሉንም ሁሉንም የሚቻለውን ሁሉ በአቅማችን የሚጠበቅብንን አደረግን። ግን ምንም አይነት ያገኘነው ነገር የለም እና ግራ ገባን። በዚህ ውስጥ እያለ በጣም አንድ የሚገርም፣ የሚደንቅ፣ የማይታሰብ ታሪክ ገጠመን። አንድ ኤርትራዊ ወጣት ልጃችሁን እኔ ወስጄ ላሳክማት ወደ Europe እየሄድኩ ነው የሚል ነገር አነሳ። በጣም ገረመኝ። ይሄ ኢትዮጵያና ኤርትራ ምን ያህል ባላንጣ እንደሆኑ፣ ህዝቦቿም ምን ያህል እርስ በርስ ቅራኔ ውስጥ የገቡ፣ የማይፈላለጉ፣ ለጠላትነት የሚፈላለጉ ሰዎች የአንድ ኢትዮጵያዊን ሕፃን እኔ ወስጄ እንደ ልጄ ላሳክማት ብሎ ሲል imagine፣ በጣም የሚገርም ነው። እና ስለዚህ ልጅ አንዳንድ ነገር ልበላችሁ። ምንድነው መሰላችሁ? ይህንን ልጅ by the way አንድ ነገር ልነግራችሁ የምፈልገው ለሰው ልጅ የሆነ ነገር ዛሬ ይደረግ የሆነ ነገር የሆነ ሰው ከሰው ከእናንተ የሆነ ነገር ፈልጎ ዛሬ ስታደርጉ ነገ ያደርግልኛል ብላችሁ አታስቡ። ይሄ ልጅ ዛሬ ተነስቶ ያለበትን ምክንያት ላስረዳችሁ። ከዚህ ልጅ ጋር እንዴት እንደተዋወቅን፣ ምን አይነት ነገር እንዳሳለፍን፣ ልጅ ጋር እንዴት እንደተዋወቅን፣ የት እንደተገናኘ እስኪ ትንሽ ስለዚህ ኤርትራዊ ቀና ልብ ያለው ኤርትራዊ ወጣት አንዳንድ ነገሮችን ልንገራችሁ። እሱም ምንድን ነው? እኔ እነዚህ ሚስት ከማግባቴ ልጅ ከመውለዴ ከ5 ዓመት በፊት ነው ይህንን ልጅ የማውቀው። እንዴት ነው የማውቀው? እንዲህ ስራ ቦታ ይመጣና እንዲህ ሲያልፍ ይገባና እባክህን ወንድሜ በጣም ተቸግሬያለሁኝ። ያ ኮልታፋ በል ወደ ትግርኛ የሚስብ አማርኛ ነው የሚያወራው እና እባክህን የሆነ ነገር ተቸግሬ ነው የመጣሁት፣ ልትረዳኝ ከቻልክ ብዬ ላናግርህ አለኝ። ምን ነው የምታናግረኝ? ምንድን ነው የተቸገርከው አልኩት። እኔ ያው እና የሕክምና ባለሙያ ስለነበርኩኝ ምንድን ነበር የጠበቅኩ ከሱ?
ህመም አንስቶ ስለ ህመሙ እንደዚህ ሊያወራኝ ሊያማክረኝ መስሎኝ ነበረ። ከዛ እሱ የጠየቀኝ ሌላ ነገር ነው። ምንድን ነው ያለኝ? እባክህን 1000 ብር ስጠኝ አለኝ። 1000 ብር፣ 1000 ብር እንዴት ልትጠይቀኝ ቻልክ? ታውቀኛለህ ወይ? እንዴት 1000 ብር ደፍረህ ጠየቀኝ አልኩት። ታውቀኛለህ ወይ? ከዚህ በፊት እንተዋወቃለን ወይ ስለው፣ አይ እንደው ሳልፍ ሳይ ልትረዳኝ የምትችል አንተ ስለመሰልከኝ ነው አለኝ። በጣም ገረመኝ። ምንድን ነው የሆንከው ብዬ ዝም ብዬ እስኪ የሆነውን ለመጠየቅ፣ አይ ባይዜ ለኔ አሁን ይሄ 1000 ብር በጣም ትልቅ ዋጋ አለው። በህይወትና በሞት መካከል የቤተሰቤን ታሪክ የሚቀይር፣ የኔን ታሪክ የሚቀይር ብር ነው። ለአንተ ምናልባት ቀላል ሊሆን ይችላል። እኔ ግን በቃ ውለታህን እኔ መክፈል ባልችልም እግዚአብሔር ይከፍልሃል ያለኝ። የምትመልሰውም አይደለም። በቃ ይሄንን 500 ብር ብዬ ስለው በፍጹም 1000 ብር ካላደረክ እኔ አይበቃኝም፣ ምንም አይጠቅመኝም። 500 ብር ወስጄ ሌላ ሰው ደግሞ ጠይቅ ላልከኝ ነገር እኔ ሌላ ሰው ደግሞ የምጠይቀው ማንም የለም፣ የማውቀው ማንም ሰው የለም። ስለዚህ ልትረዳኝ ከቻልክ እባክህን እርዳኝ። ምናልባትም እንደው አይመልስም ብለህ የምታምን ከሆነ ይኸው ለአባቴ የገዛሁት ጆሮ ማዳመጫ አለ። ይሄን ጆሮ ማዳመጫ ለአባቴ የገዛሁት ነው፣ ያዘው። አይ አይበቃም የምትልም ከሆነ ይኸው ስልክ አለ፣ ይህንንም ስልክ ያዘው አለኝ። እዛ እንደዛ ሲለኝ okay፣ ዛሬ ይሄ በቃ የሚፋታኝ ልጅ አይደለም አልኩና ስልኩንም የጆሮ ማዳመጫውንም ተቀበልኩትና 500 ጨምሬ 1000 ብሩን ሰጠሁት። 1000 ብሩን ሰጥቼ መች ነው የምትመልሰው ብዬ ስጠይቀው ከወር በኋላ መልስልሃለሁ አለኝ። Okay፣ ከወር በኋላ አደራህን። ይሄ ለአንተ 1000 ብር ብዙ እንደሆነ ለእኔ ደግሞ ከዛ በላይ ነው። ስራ በቅርብ ጊዜ ነው የጀመርኩት፣ ተፍ ተፍ እያልኩ ነው ህይወት ለመቀየር። ስለዚህ እባክህን መልስልኝ አስታውሰህ አልኩና እሺ ብሎ ስልኩንም የጆሮ ማዳመጫውንም እንካ ይዘው ሂድ እና እደውልልሃለሁ፣ ከወር በኋላ ራስህ አስታውሰህና ይህን ስልክ የምመልስልህ ምናልባት ስልኩስ ያስፈልግሃል፣ በምትሄድበት ቦታ ሊያስፈልግህ ስለሚችል በቃ ይሄን ውሰድ ይዘህ ሂድ አልኩት። እሺ ብሎ በጣም አመሰግናለሁ፣ እግዚአብሔር ይስጥ፣ ውለታህን እግዚአብሔር ይክፈለው። እኔ ልከፍልህ የምችልበት ደረጃ ላይ አይደለሁም፣ እግዚአብሔር ግን እሱ ይክፈልህ ብሎ መርቆኝ ሄደ። ከዛ በኋላ ያው 3 ወር፣ አንድ ወር ያለኝ ሰውዬ 3 ወርም ድረስ ጠብቄ አላገኘሁትም። በጣም ገረመኝ። ያው እንዳታለለኝና እንደተሸወድኩኝ ገባኝና በራሴ በጣም ተበሳጨሁ። ከዛ በኋላ ከ3 ወር በኋላ መጣ። መጣና በጣም ተናድጄ aggressive ሆኜ ልናገረው አልኩና ቆይ ከምናገረው በፊት እስኪ የሚለውን ልስማው ብዬ ሀሳቡን እንዲናገር አደረግኩ። እዛ በቃ እንደዚህ ብርህን መክፈል አልቻልኩም፣ አፈርኩኝ። ልጆች ነበሩ፣ ሁለት ልጅ አለው፣ ባለቤት አሉት፣ ከሱ ጋር አራት ናቸው። እና ያው በስደት ነው የምኖረው፣ አንድ ተጠግቼ ነው አንድ የምኖረው እና እዚህ ሀገርም ስራም የለኝም። አንዳንድ እርዳታ ይደረግልናል፣ እሱን የተቀበልኩ ነው የምኖረው። እና ልጄ ታመመች፣ ላንተ አመጣለሁ ብዬ ስልህ ልጅ ታመመብኝ፣ ያም ብርም ልከፍልህ አልቻልኩም። እና አሁን የመጣሁት አይኔን በጨው አጥቤ ይቅርታ እንድታደርግልኝና ጊዜ እንድትሰጠኝ ፈልጌ ነው የመጣሁት አለኝ። ከዛ በጣም ገረመኝ፣ ድፍረቱ በጣም ገረመኝና እና አሁን ምንም ብር ሳትይዝ ነው የመጣው አልኩት። አዎ፣ ታዲያ ምንድን ነው ምናምን ብዬ እንትን ስል በቃ አይ በቃ ትንሽ ጊዜ ስጠኝ አለኝ። እሺ አልኩና ያንን 1000 ብር በቃ እንደማይሰጠኝ ሳረጋግጥ ያው ከመናገር ምንም ስለማይመጣ ተውኩት። እንዲህ እያለ ብቻ በጣም እየተግባባን እንሄዳለን። ስራ ቦታ ይመጣል፣ ማታ ይመጣል፣ አብረን ነው የምናመሸው። ስለ ኢትዮ ኤርትራ ጦርነት ይነግረኛል። ወታደሮች ምን እንደሚያሳልፉ፣ የኢትዮጵያ ጠንካራ ጎን፣ የኛ እንደዚህ ብቻ እያለ ይሄ የጦር ነገሩን በጣም እያነሳ ያወራልኛል። በዚህ ውስጥ እያለ እንዴት እዚህ ሀገር ልትመጣ ቻልክ ብዬ ጠየቅኩት። ከዛ ሀገር አልፈህ አልኩት። እዚህ የመጣሁት እውነት ለመናገር ከዚህ ተሻግረን ሌላ አማራጮችን ለመጠቀም፣ እኛ ሀገር በጣም ከባድ ነው፣ ሁሉ ነገር ከባድ ነው። ዛሬ ላይ ያው ችግሩን ሙሉ መዘርዘር ስለማልችል አስፈላጊም ስላይደለ ነው ማሳጥረው። ከዛ የነገረኝ ችግር በጣም አሳማኝ ስለሆነ እሺ በቃ እኔ ችግር የለም፣ እቺን 500 ብር እኔ ልስጥህ፣ 500 ብር ደግሞ ከሌላ ሰው ፈልግ አልኩት። 13 ዓመት ገደማ እሱ ሲያወራኝ ምንድን ነበረ፣ ጤፍ 20 ሺህ ብር ነው፣ 10 ሺህ ብር ነው ሲለኝ በጣም ይደንቀኝ ነበረ። ዛሬ እኛ ሀገርም እንደዚህ ሊሆን ማለት ነው።
እና በጣም ረሃብ አለ፣ ሰንጋዳ ነው የሚበላ፣ በጣም ብቻ ብዙ ነገር ነው፣ በጣም ብዙ ችግር አለ። ስለዚህ ወደዚህ ተሻገር እዚህ መኖር ይሻላል የሚል ነው። ሁለተኛው ነገር ደግሞ አንድ እህት ነበረችን። ያቺ ደግሞ አንድ ኢትዮጵያዊ ወታደር አግብቶ ይዟት መጥቷል። ረጅም ጊዜ አልተገናኘንም። እሷንም በቀይ መስቀል አፈላልገን ኢትዮጵያ ውስጥ እንደሆነች ስላወቅን፣ ቦታውንም ስላገኘን፣ እዚህ ሀገርም እንደሆነች ስለተነገረ ለዛ ነው የመጣሁት። እና ስመጣ በአጋጣሚ እንደ መጥፎ እድል ሆነና እናት እህቴም በህይወት የለችም፣ ባሏም በህይወት የለም። ከዛ አንድ ልጅ ወልደዋል። በቃ ከዚህ ልጅ ጋር አብረን እንኑር ብለን ነው ልጁን ይዞ ለመሄድም እኛ መቀመጫም የለም። ቢያንስ እሱ እዚህ የቀበሌ ቤት ስላለው ያችን የቀበሌ ቤት አስተካክለን እዚቹ ነው እየኖርን ነው ጉዳያችን እስኪሳካ ድረስ አለኝ። የመጣሁበት ይሄ ነው ያለ። በቃ day to day ቀን በቀን ማለት ነው። ቀን በቀን እናወራለን፣ ብዙ ነገር እና እንትን እንላለን። በዚህ ውስጥ ነው እንግዲህ አግባ የሚል ጥያቄ የሚያቀርብልኝ። አይ በዚህች ነገር አሁን እቺ ስራ ሆና ነው ባል ትዳር የማገባው፣ እባክህን ከባድ ነው፣ ልጅ ወልደህ ብዙ ችግር አለ እያልኩት ብቻ እንዲህ እንዲህ እያለን finally ሚስት አገባሁኝ። ሚስት አገባሁ። የመጀመሪያ ልጅ ወለድኩኝ። ሁለተኛ ልጅም ወለድኩኝ። እቺ አሁን የታመመችውን ልጄም ማለት ነው። ሁለተኛ ልጅ ወለድኩኝ። ከዛ በዚህ ውስጥ እያለ ሌላ ከባድ ጥያቄ ጠየቀኝ። ምንድነው ያ ከባድ ጥያቄ መሰላችሁ? ከዚህ ከእህቴ ልጅ ጋር ተስማምተን መኖር አልቻልንም። በእሳት አቃጠላችኋለሁ፣ ፈጃችኋለሁ፣ ቤቴን ልቀቁልኝ እያለ በጣም አስጨነቀን። እኔ ለጉዳይ ወደ አዲስ አበባ ሲሄድ እየፈራው እየተሳቀቅኩ ነው። ለምን እንደዚህ እንደሚለን ሊገባን አልቻለም። አብረን የእህት ልጅ ነው፣ አብረን እንኖራለን፣ ያለንን ተካፍለን ተቃምሰን እየበላን ነው። ትንሽ ጎረምሳም ስለነበር አይዶን ምክንያቱም ብዙም ሳይገባን በቃ በሰዓት አቃጥላችኋለሁ፣ አነዳችኋለሁ፣ ቤቴን ልቀቁ። ቪዲዮን ከወደዳችሁ subscribe በማድረግ ቤተሰብ ሁኑ። ቀጣይ ቪዲዮ እንዲደርሳችሁ የደውል ምልክቱን ተጫኑ። ታሪኩ አስተማሪ ነው ብላችሁ ካሰባችሁ ለብዙ ሰው እንዲደርስ share አድርጉ። እንግዳ ወርቅ ሙሉጌታ ነኝ። ሰላማችሁ ይብዛ። ቻው።